አንተ ተረጋጋ። አንተ የምትፈጥረው ነገር የለም አሁን እዚች ጋር።
ወይኔ ወይኔ፣ ዛሬ በጣም በጣም ከባድ ቀን ነው እውነት ለመናገር ማለት ነው። ትናንትና እንደውም ቪዲዮ ሲጀምር አካባቢ ምናምን ደስ የሚል ነገር ነበረ ማለት ያው እሷ በጣም በቃ እየተፈታተናት፣ ትዕግስቷን እየተፈታተናት ነበረ። አንድ የማታውቀው ሰው ነው እንግዲህ ቤቷ ድረስ የሄደው፣ ትልቅ ሰው ነው የሚመስለው። እንግዲህ እሳቸውን ለማስተናገድ ደፋ ቀና ስትል ነበረ። አንዴ ሶፋ ላይ ይወጣሉ፣ አንዴ ምን ይላሉ፣ አንዴ እግራቸውን ይሰቅላሉ፣ አንዴ እግራቸውን ያነሳሉ። ብቻ ምን ልላችሁ ፈልጌ ነው፣ የነበረው ነገር ደስ አይልም ነበረ። ሩታም እንግዲህ ትልቅ ሰው ናቸው ብላ እንደምንም እያስተናገደቻቸው የሚሏትን ነገር ሁሉ እያደረገች ነበረ። በስተመጨረሻም እንግዲህ የሆነ ውሃ እቃ የሆነ እቃ አምጭልኝ ብሏት፣ ውሃ እስኪ አምጭልኝ ምናምን ብሏት እሱን ለማምጣት እንግዲህ kitchen ገብታ ስትመለስ ልብሱን አወላልቆ ባዶ ራቁቱን ነው ቁሞ የጠበቃት ማለት ነው። እና ያንን ስታይ እሷ እንትን አላለችም፣ faint ሰራች ማለት ነው። Faint ስትሰራ እኔ ወዲያው የምትነቃ ምናምን መስሎ ነበር፣ አልዋሻችሁም። እና የሆነው ግን ዛሬም ላይ እንግዲህ ሆስፒታል ገብታለች ማለት ነው። አንዳንዴ እንግዲህ በማወቅም ባለማወቅም የምናደርጋቸው ነገሮች ያው እኛን ዋጋ ሊያስከፍሉን ይችላሉ። እና አብርሽም እንደምታዩት ትክስ ጭንቅ ብሎታል። እኔ ደንግጫለሁ። በጣም ነው የደነገጥኩት። እግዚአብሔርን ነው የምላችሁ። ምክንያቱም ማለት ያው ራስን መሳት አንዳንዴ የሆነ ከአቅማችሁ በላይ አእምሯችሁ የሆነ ነገር በአንዴ መቆጣጠር የሆነ መሸከም ሲያቅተው ራስን መሳት ነው የሚያጋጥመው። ራሳችሁ ነው የምትስቱት already ማለት ነው። እና ሩታ የሚያጋጥማት ነገር ነው። መጀመሪያ የነበራት ሲያወራት የነበራት ሲጠይቃት የነበረው ሰው ሌላ ነው። ድጋሚ ግን የሆነ ዕቃ ይዛ ስትመጣ ከ kitchen ያገኘችው ሰው ሌላ ነው። ለዛውም ራቁቱን ማለት ነው። አስቡት እንግዲህ ሴት ልጅ ናት። በዛ ሰዓት ምን ሊሰማት እንደሚችል ማለት ነው። እና በጣም ነበር የምታሳዝነው። እኔም ብሆን በጣም ነው የምደነግጠው። አብርሽ ቢኖር ምንም አይመስላትም። እና ምናልባት እንግዲህ የሆነ ነገር ሊያደርገኝ ይሆናል ብላ አስባ ሊሆን ይችላል። አእምሯ እንደዛ አስቦ ሊሆን ይችላል። እና ሴራሚክ ላይ እንግዲህ ስትወድቅ ጭንቅላቷን ተጎድታለች መሰለኝ። እንደዛማ ባይሆን ኖሮ ቶሎ ትነቃ ነበረ። የምር እንደዚህ faint የሚበሉ ሰዎች የሆነ ጊዜ ካስታወሳችሁ እመቤት ካሳ ራሱ ማለት ነው እንደዚህ የሆነ እንትን አድርገዋት፣ prank አድርገዋት ራሷን ስታ ወድቃ ነበር። ቡና እያፈላች እንዳለ በቃ እሱ እያወራ ነው፣ እሷ ግን faint ሰርታ ነበር እና ውሃ ማአት ውሃ ተደፍቶባት ምናምን ከሆነ ደቂቃ በኋላ ነው የነቃችውና እሷ እንደውም ቶሎ ነቃችና ሩታ ግን still now ሆስፒታል ራሱ ገብታ አልነቃችም። በጣም ነው ያዘንኩትኝ። እግዚአብሔርን ነው የምላችሁ። እንደዚህ አይነት prank ባሰሩ ጥሩ ነው። በእርግጥ አውቃችሁ አይደለም፣ የሚያዝናና ሰውንም እናንተንም የሚያዝናና ምናምን ነበረ። እውነት ለመናገር ቪዲዮ ራሱን እያሳቀኝ ነበረ። አለባበሱ ምናምን፣ ድምፁ ያው የትልቅ ሰው አይደለም፣ ትልቅ ሰው አይደለም ልጁ ገና ወጣት ነው እንደምታዩት፣ ግን የትልቅ ሰው act አድርጎ ነው የመጣው። ነገር ግን መጨረሻው እንደዚህ መሆኑ አሁን አስቡት። ወይ የሶፋ ጠርዝ መትቷት ቢሆን፣ የሆነ ነገር መትቷት ቢሆን አስቡት፣ ጭንቅላቷ ላይ በጣም ከፍተኛ ጉዳት ይደርስ ነበር። አወዳደቋ ሴራሚክ ላይ ነው የወደቀችው። አሁን ራሱ ምን ያህል እንደሆነ ጉዳቷ እኔ እንጃ ለማወቅ ይከብዳል ትንሽ፣ ግን ዶክተሩ እንዲረጋጉ ነግሯል ማለት ነው። እና አብርሽ ደግሞ በጣም ነው የሚያሳዝነው። የምር ሩታዬ ተነሽ መጥቻለሁ፣ አብርሽ ነኝ፣ አብርሽ ነኝ፣ ተነሽ፣ ንቂ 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 እያላት ነበር። እና በስተመጨረሻም ያው መነሳት ስላልቻለች ውሃ ቢደፉባትም ምናምን ምናምን ወስደዋታል ወደ ሆስፒታል ማለት ነው። አብርሽዬ ሲያሳዝን የኔ አባት፣ ወይ በስመ አብ፣ የሚወዱ ሰው እኔ እንጃ በጣም እንኳን አይደለም እንደዚህ ታሞ ማለት ነው። የሆነ ቀን ላይ ለሰዓታት ራሱ ሲርቃችሁ የሆነ ክፍተት አለው እና ልጁ ራሱ አሳዘነኝ፣ እንዴት እንደደነገጠ አስባችሁታል? እንደዚህ ራቁትን ቆሞ ስታገኘው በስመ አብ ወልድ፣ ለዛውም ሴት ሆና ማለት ነው። እኔ ራሴ እፈራለሁ። አንድ ቤት ውስጥ አሁን ብቻችሁን የሆነ ሰው ዝም ብሎ የሆነ ትልቅዬ ሰው መጥቶ ሲያወራችሁ ቆይቶ ምናምን ከዛ የሆነ ሰዓት ላይ የሆነ ዕቃ አምጡልኝ ብሏችሁ ዞር ብሎ ስትመለሱ ራቁቱን ብታገኙት ምን ይሰማችኋል? እኔ ጮኋለሁ። እሷ ግን እንግዲህ ዋይ ምናምን ብላ እንዴ ነው ጮኋ መሬት ላይ የወደቀችውና ሴራሚ አብርሽ ደግሞ እባክህ አትዋሸኝ፣ አትዋሸኝ እባክህ የሆነችውን በትክክል ንገረኝ፣ ምንድን ነው የሆነችው ምናምን እያለው ነበረና ካሜራማኑ ደግሞ ዝም ብሎ ይቀርጻል ከማገዝ ይልቅ ማለት ነው። እና በጣም ከባድ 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 prank ነበረ። እውነት ሩታዬ በጣም ነው አንጀቴን የበላችሁ ለመናገር እና ምንም የምታውቀው ነገር አልነበረም። እና እንግዲህ የፈሰሰው ውሃ አይታፈስም አይደለም የሚባለው፣ ያለፈው አልፏል። አብርሽዬም በርታ በል፣ ሩታዬ ደግሞ እግዚአብሔር አምላክ ጨርሶ ይማርሽ፣ ጠንካራ ሁን። ያንተ ጥንካሬ ነው የሚያጠነክራት ብዬ አስባለሁና እንዴ ሆስፒታል ሁሉ ገብታ እንደዚህ ምናምን እስካሁን አልነቃችም። በጣም ነው የገረመኝ የደነቀኝና ማለት faint ሲሰሩ የተወሰነ ደቂቃ ነው faint ሰርተው የሚቆዩት፣ ከዛ በኋላ ይነቃሉና የሩታ ግን ለየት አለብኝ። ብቻ በጣም ነው የሚያስፈራው አወዳደቋ ምናምን፣ አብርሽ ተሸክሟ ሲሮጥ ምናምን እኔ በጣም ነው የደነገጥኩት። እስከ ሆስፒታል የሚያደርስም አልመሰለኝም ነበረ። አንዳንዴ እንደዚህ ችላ ያልናቸው ነገሮች ወይም እንደ ቀላል ያየናቸው ነገሮች ከባድ ሊሆኑ ይችላሉና እኔ እንጃ ብቻ ዶክተሩ ሲናገር ተስፋ ያለው ነገር ነው ማለት ያን ያህል ከባድ ጉዳት የደረሰባት አይመስለኝም። እኔ ኧረ አይደርስባት። በስመ አብ ሩታዬ ድምቀቷ ስትስቅ ስትጫወት ነው እሷ የሚያምርባትና አብርሽም እንዴት እንደሚያሳዝን ራሱን ጭንቅላቱን ይዞ ውይ ነው ያለው። የምር በጣም ነው በቃ መጥፎ አጋጣሚ ነው ግን ያጋጥማል። ሁላችሁም እንግዲህ ሩታዬን በጸሎታችሁ አስቧት፣ እግዚአብሔር ጨርሶ እንዲምራት። አይዞን አብርሽዬ ጠንከር በል፣ አይዞን ነው ማለት።